Be one of the greatest, that is a vow, yeah, that is a promise. Always wanted to be famous, just being real, yeah, just being honest. My haters gon' always be nameless, give them no clout, I give them no power. Creators go different
ሰላም፣ ዛሬ በሌላ ቪዲዮ መጥተናል። ከ30 ደቂቃ በኋላ፣ ከ1 ሰዓት በኋላ መውጣት አለብኝ። የነገ ፕሮግራም እናዘጋጃለን ማለት ነው። So ያገኘሁት አሰራር አለ። እንዴት እንደምሰራው አላውቅም፣ ግን በጣም የወደድኩት በጣም አዲስ አሰራር ነው። እሱን ላሳያችሁ። ብዙዎቻችሁ አንዳንድ ሰው መከተል የምትጠሉ ሰዎች አላችሁ፣ ግን እኔ አልጠላም። ይሄ የኔ ሀሳብ አይደለም፣ ግን አዲስ ሀሳብ ነው፣ ሰምቼው ነው። Most probably እንዳለ ቲክቶክ እና ኢንስታግራም ባይገርማችሁ አስተካክየዋለሁ። አንደኛ ያልኩት ምንድን ነው፣ ሁሉ ነገር የምፈልገው ነገር ብቻ እንዲወጣልኝ። አሁን አላስፈላጊ account ኦች ለምሳሌ የ fun ይሆናል፣ የ entertainment የሆኑ እንትኖችን unfollow አድርጌያለሁ። ሁለት ደግሞ For You page ን እንደገና restart አድርጌዋለሁ። Restart ካደረኩት በኋላ እንደገና like like ማድረግ አለባችሁ። Will take time፣ ግን ቢያንስ እንኳ ስልካችሁ ስትነኩ የሚያስፈልጋችሁ ነገር ብቻ አግኝታችሁ የምትወጡት ማለት ነው። ብዙ ሰው የሚጎዳው ምንድን ነው? ያቺ የሚፈልገው ነገር ለመስማት or ለማየት ብሎ አንድ ሰዓት 2 ሰዓት ያጠፋል። በተለይ አሁን ስለማወራው specifically ስለ ቲክቶክ ነው። ከ distraction ለማባረር አንደኛ የተጠቀምኩት መንገድ ይሄ ነው ማለት ነው። የዚህ አሰራር ያው በባለቤቱ ስም መሰለኝ፣ እኔ እርግጠኛ አይደለሁም፣ ግን MSR ይባላል። እያንዳንዱ ምንድን ነው ይህ ስሙ? M is for Michelin፣ S is for star፣ R is for result። ጠይቃችኋል ብዬ በደንብ እገምታለሁ። አሁን ይህንን explain ማድረግላችሁ radar chart በሚል አካሄድ ነው። Radar chart ኡ ይህን ይመስላል። አሁን ይህ የሚረዳችሁ most probably የዚህ result መጨረሻው ምንድን ነው? Consistency ን ያበዛላችኋል ነው ማለት ነው። Because ይህ chart ምን ላይ focus ማድረግ እንዳለባችሁ more እና ምን ላይ focus ማድረግ እንደሌለባችሁ more ያሳያችኋል ማለት ነው። የመጀመሪያ point የዚህ time ነው፣ ጊዜ። ሁለተኛው ደግሞ effort ነው። ሶስተኛው ደግሞ skill set ነው። አራተኛው ደግሞ value ነው። አምስተኛው ዲስፕሊን፣ መጨረሻ ደግሞ quality ነው። ይህንን የሰራው ሰውዬ እንደሚለው ሰው normal ሰው ከሚሊነር ደግሞ ስኬታማ ከሆኑ ሰዎች የሚለየው የዚህ አሰራራቸው ነው ይላል ማለት ነው። ባነበብኩትና በሰማሁትም በ tutorial ባየሁት ስለዚህ ነገር ያወሩት፣ ስለ መጽሐፍ ያወሩትን እንደሰማሁት ይሄ ይወስነዋል የሚለው። ይህንን ማስተካከል ከጀመራችሁ በኋላ ሁሉ ነገር ይስተካከላል። ይስተካከላል አይስተካከልም? እንግዲህ እንደነገርኳችሁ ነው። እንደ ባለፈው ዓመት እንደጻፍኩት እንደዚህ አይነት ስትራቴጂዎች እንዲሄድኩት አሁን ደግሞ ይሄኛውን ነው ሞክረው ማለት ነው። ሞክረዋለን። አንዴ ሞክሮ ጥሩ ነገሩ እዚህ ጋር ማንም ይሰራል ብዬ ማሳየት አልፈልግም። አንዴ ነው። አሁን ይህንን describe ለማድረግ ቀይ ነው የምጠቀመው። ለምሳሌ አሁን ይሄኛው ምንድነው? በአንድ ስራ ላይ ምን ያህል time እንደሚወስድ፣ ምን ያህል effort እንደሚወስድ፣ ምን ያህል skill set እንደሚወስድ፣ ምን ያህል value እንዳለው፣ ምን ያህል ዲሲፕሊን እንደሚሰጥ እና ደግሞ ምን ያህል quality እንዳለው ገደብ የሚሰጡት ማለት ነው። ለምሳሌ success ን ማግኘት የማይችሉ ሰዎች ይህንን ነው የሚከተሉት። ያው ማካሄደው ብዙ ምን ይባላል? Micro result ይባላል። ስኬታማ ደግሞ የሚፈልጉ የዚህን አካሄድ ይሄዳሉ ነው የሚባለው። በሁለቱ ልዩነት ያለውን አሳያችኋለሁ። የ micro አካሄድ ማይክሮዌቭ በሚደረጉ ምግቦች ምሳሌ አደርግላችሁ I know ላይገባችሁ ይችላል፣ ግን ከእኔ ጋር microwave food ለመስራት time ይፈጃል ወይ? No, time አይፈጅም አይደል? Okay፣ እንደዚህ እናስገባዋለን። ሁለተኛውስ effort ይጠይቃል ወይ? No, አይጠይቅም። እንደዚህ አይነት አስተሳሰብ ነው ያልኳችሁ። Microwave food ለመስራት effort ይጠይቃል አይጠይቅም? Skill set ይጠይቃል? ምንም skill set አይጠይቅም። Value አለው የለውም? በትንሹ ምግብ እስከሆነ ድረስ በሚለው point ኡ ምግብ አይደለም። Point ኡ ምግብ አይደለም። Just value አለው ወይ ነው በትንሹ። ዲሲፕሊን ያስተምራችኋል ወይ?
ማይክሮዌቭ ምግብ ምንም አይነት ዲስፕሊን አያስተምራችሁ። ምክንያቱም ስራ አስሩ አታስቡ or ደግሞ አትጨንቁበትም። ዝም ብላችሁ ከታችሁት መጠቀም ነው። So በትንሹ okay quality አለ ወይ? So እቺ circle ነው የሚለው፣ እቺ circle ነው ማይክሮዌቭ አስተሳሰብ ያለው ሰው የሚያስበው። ማይክሮዌቭ ምግቡ አይደለም ሀሳቡ። አሁንም ከኔ የሆኑ ማይክሮዌቭ ምግቡ አይደለም ሀሳቡ። ማይክሮዌቭ እንደ ምግቡ የሚያስቡ ሰዎች ብዙ ናቸው። እናንተም ልትሆኑ ይችላሉ አላውቅም። አሁን ምን እናደርጋለን? We gonna be more እንደ ሼፍ አስተሳሰብ፣ ሼፍ እንደሆነን አስተሳሰብ ነው የምናስበው ማለት ነው። እሱ የአስተሳሰባችን ማለት ነው። ይሄኛውን ገና ስንጀምር እንደ ሼፍነት ስናስበው ተጠቦ ተጨንቆ ተምሮ ነው የሚሰራው። ስለዚህ ያ ገና ከ time እንኳን ሲነሳ ብዙ ነው። Effort ይጠይቃል ወይ? Of course ይጠይቃል። Complicated ስለሆነ። Skill set አለ ወይ? በጣም አለው። ይህ ነው ይጨምራል። Value አለው፣ በጣም አለው። ምስሩት ምግብ value አለው ወይ? ምክንያቱም ተመጥኖ ተስተካክሎ የሚሰራ ነው። ዲሲፕሊን ያስተምራችኋል በትክክል። ምግብ መስራት ራሱ ዲሲፕሊን ያስፈልጋል ነው ለመናገር guys። Quality ው ከማይክሮዌቭ ምግቡና ከሼፍ ምግብ ምንም እኔ ልዩነቱን ልንገራችሁ ራሱ አልችልም። አንድ እንድትረዱ የምፈልገው ነገር እዩት። It's not about food፣ ምግቡ አይደለም ዋናው point፣ ምግቡ አይደለም። እንደተረዳሁት መሰረት፣ እኔ በተረዳሁት መሰረት ለቢዝነሳችሁ time፣ effort እና ዲሲፕሊን ከሰጣችሁ eventually pay off። እንዴት ነው pay off የሚያደርገው? Skill set ኣችሁ ይጨምራል፣ value ያችሁ ይጨምራል እና ደግሞ quality ያችሁም ይጨምራል። ሶስቱ ነገር ላይ focus ካደረጋችሁ ምንድነው more ቢዝነሳችሁ ስኬታማ የመሆን እድሉ በጣም ትልቅ ነው። ግን እንደ ማይክሮ አስተሳሰብ የምታስቡ ከሆነ፣ ማለትም time ም effort ም discipline የሌለው ስራ የምትሰሩ ከሆነ፣ ሶስቱ እና ቅድም ደግሞ ጀምሮ ለመናገር የሞከርኩት እሱ ነው። It's not about the food, it's not about the food, it's about the effort, time and discipline። ሶስቱ አሁን እንዳሳየኋችሁ ሶስቱ ላይ focus የምታደርጉ ከሆነ ቢዝነሳችሁ ስኬታማ የሚሆንበት መንገድ የለም የሚለውን ነው ለማሳየት የሞከሩት። ይህን ነው share ለማድረግ የሞከሩት። እንደኔ አሁን more ይህን ካገኘው በኋላ daily life ላይ ትንሽ የምከተው ነገር ይኖራል። ለምሳሌ አሁን in terms of time እኔ ለእያንዳንዱ ስራዎች time እሰጣለሁ። Time ደግሞ ዝም ብሎ time መስጠት አይደለም። ገብቷችኋል አይደል? ምክንያቱም የሰው ልጅ ናችሁ፣ የሆነ ሰዓት ላይ መሰላቸት አለ፣ which is discipline ከሌላችሁ ማለት ነው። እንደነገርኳችሁ ስራዬንም ሳልጨርስ፣ ማድረግ ያለብኝ ሳልጨርስ ወደ ሌላ ነገር አልገባም። ሁለተኛው effort ነው። ለእያንዳንዱ ነገር፣ ለእያንዳንዱ የምትፈልጉት ነገር ምን ያህል effort ነው የምትሰጡት። ሶስተኛው ደግሞ ዲስፕሊን ነው። ዲስፕሊን አላችሁ ወይ? ብዙ ሰው የሚተወቀሱ የነበረው ለዛ ነው። ብዙ ጊዜ ይሄ motivate motivate ትላለህ በሚለው ማለት እኔ ከመጀመሪያው ጀምሮ ዲሲፕሊን ለማግኘት ነው የምሞክረው። ዲሲፕሊን ማግኘት በጣም ከባድ ነው። አንድ ነገር ላይ ዲሲፕሊን ይዘህ ለመሄድ በጣም ከባድ ነው። ሶስቱ አንድ ላይ ከሄዱ ምንም ነገር ለህይወታችሁ የምትሰሩት ነገር ካለ የማይሳካበት ምክንያት የለም። አሁን ሰዓቱ 11 ሰዓት ነው። በ30 ደቂቃ ያለችኝ ነገር አሳይቻችኋለሁ። ከዚህ በኋላ ብዙ ሰውም እየወደደውም ስለሆነ በሳምንት 2 ቀን ለማድረግ ወስኛለሁ። I don't know እንዴት እንደማደርገው ግን አደርገዋለሁ። ምክንያቱም እኔም inspire እየሆንኩኝ ነው። ይህን ነገር ከጀመርኩ በኋላ ስራዬን አለ በትክክል እየሄደ ነው። ነገም ለእናንተ አቀርባለሁ ብዬ ስለማስብ ስራዬን በስርዓት እየሰራሁ ነው። So ለአሁኑ ይህንን በ Michelin star result ላይ ምንድን ነው የተማርነው የሚለውን ነገር እናንተም ከራሳችሁ የተማራችሁት ነገር ይሆናል። Time እና effort ለምንም ነገር፣ ለቢዝነሳችሁም ይሆናል፣ ለህይወታችሁም or ደግሞ ለ habit ኣችሁም time እና effort ከሰጣችሁ ይሳካላችሁ። በአጭሩ ያገኘዋለሁ የምትሉ ከሆነ አይቆይም። ለምሳሌ crypto or ደግሞ forex ሊሆን ይችላል or any kind of ስራዎች ማለት ነው። Effort እና time ተሰጥቷችሁ ሲሳካልኝ ብላችሁ የምታስቡ ከሆነ ተሳስታችኋል። ለዛ እኔ ላሳያችሁ የፈለግኩት በ Michelin star result ላይ ከወደዳችሁት እንደዚህ አይነት ደግሞ ሌላ ቪዲዮ አመጣላችኋለሁ። Actually ይሄኛው ይሄ እንደዚህ አይነት content ከጀመርኩ በኋላ አራተኛ ቪዲዮ ነው። እንደወደዳችሁት እገምታለሁ። በሌላ ቪዲዮ እስከምንገናኝ ድረስ guys ይመቻችሁ። ወደ መስጊድ።